አይሸሪ አዋጅ የመከበሪያዋ አይሻሪ አዋጅ። ቤትን ክፍት አድርገው ሌባ ቢዘርፋቸው ሐዘን ነው ጸጸት ነው ንዴት ነው ትርፋቸው። ሂጃብ ስርዓት አለው ስላለባበሱ።
አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ተከታይ ቤተሰቦች እንዲሁም የቻናል ተከታይ ቤተሰብ ያልሆናችሁ የደወል ምልክቷን በመንካት ቤተሰብ ሁኑ ብያለሁኝ። ዛሬ ይዤላችሁ የመጣሁት ስኬታማ ትዳር ለመፍጠር የሚረዱ 12 ነጥቦችን ይዤላችሁ መጥቻለሁ። አንደኛ፣ የትዳር አጋሩን የሚመርጥበት ትክክለኛ መስፈርት የትኛው እንደሆነ በጥንቃቄ መረዳት። ሁለተኛ፣ በሁሉም አቅጣጫ እና ቦታ ራስን መገንባት። ሶስተኛ፣ ሁሉም እንዳለበት ቦታ መሆን። ይህ ማለት ባል እንደ ባል፣ ሚስት እንደ ሚስት፣ ልጅ እንደ ልጅ ሲሆኑ ነው ትዳሩን ስኬታማና ጤናማ የሚያደርጉት። አራተኛ፣ የተሳካ ትዳር የሚገኘው የሌላውን ጉድለት በመሙላት እንጂ ሙሉ ሰው በመፈለግ አይደለም። አምስተኛ፣ ለወሰኑት ውሳኔ ቁርጠኛ መሆን። ስድስተኛ፣ ለራስ ክብር መስጠት ወይም በራስ መተማመን እና ጠንካራ መሆን። ሰባተኛ፣ ስለ ትዳር ቅድሚያ ማወቅ፣ መማር፣ በቂ ግንዛቤ ማዳበር። ስምንተኛ፣ የራስን ባህሪ መፈተሽ፣ ያለበት መጥፎ ባህሪ ማስወገድ። ዘጠኝ፣ ችግሮች ሲያጋጥሙን መፍትሄዎችን በጋራ መዝነን። ትዳር መልካም የሆነ ማህበራዊ እሴት እንዲሁም አቻ የማይገኝለት የፍቅር ገበታ ነው። ይህ ሲባል ደግሞ ሁሉም ነገር አልጋ በአልጋ ነው ማለት አይደለም። ትዕግስት፣ መቻቻል፣ መከባበር፣ መተማመን ይጠይቃል። ዋናው ግን ከአላህ የወረደ ጸጋና ነዕማ በረከት ሲጨመር ነው። ጥንዶች ወዲያውኑ በተጋቡ ሰሞን በጫጉላ ወቅት ትዳር ደስታ ብቻ ነው የሚሆነው። ከትንሽ ቆይታ በኋላ ነገሮች እንደተገመቱት አይሆኑም። በዛ ሰዓት ግጭት ይጀመራል። እነዚህ ግጭቶች ሳይሆኑ ግን ሂደቶች ናቸው። ብዙ ሰዎች እነዚህን ሂደቶች በአግባቡ ማካሄድ ስላልቻሉ ወደ ችግር ይቀየራሉ። ሁለት የተለያዩ ሰዎች 20 ምናምን ዓመት በተለያየ ቤት፣ በተለያየ ኑሮ፣ በተለያየ ፍላጎት፣ በተለያየ ባህል፣ ማህበረሰብ እና እውቀት አድገው አብረን እንኑር ሲሉ እንደውም የሚገርመው ባይጋጩ ነበር። መጣላታቸው ሁለታቸውንም ራሳቸውን እየገለጡ ውስጣቸውን እያሳዩ ወደ መተዋወቅ የሚያደርጉት ሂደት ነውና የሚጠይቅ ነው። ይህ ችግር ለመፍታት ግን እንዴት መግባባት እንደሚችሉ ማወቅ ግድ ነው። 10ኛ፣ አስፈላጊ ጭቅጭቅ ውስጥ አለመግባት። አንድ ሰው ምን መናገር እንዳለበት ሳይሆን እንዴት መናገር እንዳለበት ማወቅ፣ መልስ ለመስጠት ከመቸኮል ይልቅ መደማመጥ እጅግ በጣም አስፈላጊ ነው። 11ኛ፣ የበሰለ ውይይት ማድረግ። የማይገቡና የማይፈለጉ ባዶ ንዝንዞችን ማስወገድ ወይም መተው። መግባባት የሌላ ሰው ሀሳብና ፍላጎት መረዳት ነውና ለማድረግ አዳማጭ መሆን አስፈላጊ ነው። ስህተቶችን ለመማርና ለመረዳት እድል ይሰጣል። ስኬታማ ትዳር ለመመስረት መነጋገር፣ መደማመጥ፣ መከባበርና የሚከሰቱ ችግሮችን እንዳመጣጣቸው መቀበል ያስፈልጋል። ይህን ለማድረግ የተዘጋጁ ተዘጋቢዎች የሚፈጥሩ አለመግባባቶች በቀላሉ ለመፍታት አይቸገሩም። ውይይታቸው፣ ንግግራቸው ወደ ጭቅጭቅ አያመራም። 12ኛው እና የመጨረሻው የጋራ ኃላፊነቶችን በጋራ መወጣት። ጋብቻ የጋራ ሕይወት ስለሆነ የጋራ ኃላፊነት ለመወጣት ማሰብ ችግሮችን የቀለለ እንዲሆን ያደርጋል። ሁሉም ሰው የየራሱ ድርሻ አለው። በጋራ መወጣት ትዳርን፣ ሕይወትን ቀላል ሲያደርጉ፣ የሌላው ኃላፊነት ደርቦ መያዝ ግን ትዳሩን አሰልቺ ያደርገዋል። ልጆች ከተወለዱ በኋላም ባልና ሚስቶች ራሳቸውን በብዙ ነገር ማዘጋጀት አለባቸው። ካልሆነ ግን የቤተሰቡ ቁጥር እየጨመረ ሲመጣ የፍላጎትና የገቢ አለመመጣጠን ይፈጠራል። ያኔ የሚያጋጩ ነገሮችም አብረው መፈጠራቸው አይቀርም። ስኬታማ ትዳር ባል እንደ መሪ ሆኖ ሙሉ በሙሉ የቤተሰቡን ኃላፊነት ይወጣል ሲባል ሚስት እንደ ሽንፈት የሚቆጠር የለበትም። ሚስት እንደ ሽንፈት መቆጠር የለበትም። ምክንያቱም ሚስት መሪዋን በማገዝ፣ ሀሳብ በመካፈል፣ መደገፍ እና ቤተሰብም ማቆም ትችላለችና። ውድና የተከበራችሁ የቻናል ተከታይ ቤተሰቦቼ፣ ይህን ይዤ መጥቻለሁኝ። ሀሳቦቼ ከራሴ ነው። Subscribe፣ like፣ share በማድረግ ያበረታቱኝ ይላለሁኝ። በብዛት ጊዜ ወደ ትዳር ስንገባ ፍቅር የሚለውን ነገር